እቺ እህታችን ትላንትና ቲክቶክ award ላይ በሁለተኛ ደረጃ ወጥታ ስለተሸለመች በጣም ብዙ ልጆች ልታሸማቅቋት እየሞከራችሁ ነበረ። አላቃትም፣ አናቃትም። እናንተ አወቃችኋት አላወቃችኋት፣ ህዝብ መርጧት ነው ሁለተኛ ደረጃ የወጣችሁ። እንደውም ትንሽ ብትቆዩ ዱባይ A49 በማለት ብቻ አንደኛ ትወጣ ነበር። ትንሽ ብትቆዩ ህዝብ መርጧት ነው እሷ ሁለተኛ የወጣችሁ። ስለዚህ እናንተ ምን አንጨረጨራችሁ? የግድ ሁለተኛ እንዲወጣ የእናንተ ብሔር መሆን አለበት? የግድ እዩኝ እዩኝ ሚዲያ ላይ በግድ በቃ ይሁልኝ፣ ጥሩ ስራ ሰርቻለሁ፣ ጥሩነቴን ይሁልኝ ብሎ መጮህ ያለበት ሰው መሆን አለበት? እቺ ልጅ ማዳም ቤት ነው የምትሰራው። ስራዋን ብዙ ጊዜ ከዚህ በፊት ቪዲዮ ሰርታ ህዝብ እንደዚህ የታመሙ ሰዎችን እያመጣች በራሷ በሀዲይኛ ቋንቋ ነው የምትሰራው። ስለዚህ ቋንቋ ስላልገባችሁ scroll አረጋችኋት። እያወቃችኋት እኔ ትገርሙኛላችሁ። አንዳንድ ሰዎች በደንብ እያወቃችሁ ማን ነው የከሌ አናውቀው የምትሉት ነገር እስኪ እንደ እድሜያችሁ ነው። አንዳንዴ እኮ እንደ እድሜ መሆን እኮ ጥሩ ነው። መረጋጋት እኮ ጥሩ ነው። ተረጋጉ እስኪ አንዳንዴ። የግድ እናንተ እንድታቋት ይውልኝ ብላ መጮህ አለባት እንዴ? Never። ጀግና እንኳን ተመረጠች። የሆነ ሰው ሲመረጥ ህዝብ ነው የመረጠው። ህዝብ ድምፅ ሆነላት። A49 ሉሲ ቤስት ገብታችሁ እዩ። የእሷ ቁጥር ነው የበዛው። ስለዚህ በብዛት ተመረጠች። አንዳንዶቻችሁ እኮ ሳትመረጡ ነው ዳኛ የሸለማችሁ ጥሩ ስራ ሰርታችኋል ተብላችሁ፣ ህዝብ ግን አልመረጣችሁም። አይተናል እኮ አይደል እንዴ? ስለዚህ ለምን እየተዋወቅን እንናናቃለን? አፍ ባንካፈት ጥሩ ነው። በቃ ተዋት። እንኳን ተሸለመች፣ እሳ ያገኘች። ገና ለገና የደቡብ ልጅ ስለሆነች ብቻ፣ ገና ለገና የሌላ ብሔር ተወላጅ ስላልሆነች ነገሩን ወደ ብሔር never፣ እንደዚህ አታድርጉ። ጥሩ ስራ ሰርታለች፣ በስራዋ ህዝብ መርጧታል፣ ተሸልማለች። አለቀ አለቀ ደቀቀ። የምትቆሉ ተቆሉ፣ የምትፈነዱ ፈንዱ።
አያስፈልግም። ወደ ሌላ ነገር ታስገባና ወደ ፖለቲካ ስለምታስገባን ተዋት በቃ። ለዛ ነው ያስወጣት። ባለጌ ናት። አይደረግም፣ ነውር ነው። ሴቱ ናችሁ። ሴት ላይ የማትቋቋመውን ዘመቻ አታዝምቱ። እኛ የወንዶች ጉዳይ ለሁሉንም ፍትህ የምንቆመው።
እሺ ቢፍቱ ተግባ። ለማንኛውም
ከገባች እንዳታወራ።
አይ no፣ መጠየቅ ያለብህን ማብራራት ያለባትን ነገር ታብራራ። ግልጽ
እንግዲያውስ ከገባች ጠለቅ ጠለቅ ያለ ነገር ውስጥ ስለሚገባ፣ ብሔር ውስጥም ስለሚገባ ትቋቋም።
ብሔር ውስጥ እንዳትገቡ መጠየቅ ባለባችሁ
በቃ አጀንዳ ወደዛ ልትወስደው ስለፈለገች ነው።
ለምን ፈራኸኝ? እኔ እኮ ላብራራ። ለምን ትፈራኛለህ?
ድንጋይ ትላለሽ ባለጌ ውጪ።
ኧረ ተው ተው። እንደ ወንዶች ጉዳይ አባል ተነጋግረን መፍታት የምንችለውን ነገር መፍታት።
ብሔር ውስጥ ታስገባዋለች ያልኩህ
እኮ ተናገርና እንስማው እኮ ነው የምልህ እኮ፣ ተናግራ እንስማው። መልስ መስጠት ካለብን መልስ እንስጥ። እንደዛ ነው ማድረግ ያለብን። ለሁሉም ፍትሐዊና ግልጻዊ ነው። አንድ ሰው እዛ ላይ ሆኖ፣ ወንድ ልጅ እዛ ላይ ሆኖ ሴት ልጅ ታች መሆን የለባትም። እኩል ሆነን መመለስ ያለብንን ነገር እንመልሳለን።
ቤቱን እንዲያገለብጥ ሳንጨርስ ቤቱን እንዲያገለብጥ።
ቃር ላገለብጥ አለው የሚሆን ሁኔታውን አይቼ
የውልክ ጆከር፣ አንደኛ እንዳትሳደብ፣ ለሴት ክብር ካለክ ሴት ልጅን አትሳደብም። አንተ ጭንቅላት ካለ በንግግር እኔ ይኸውልህ፣ እኔም እኮ ምላሴ ከአንተ በላይ ባለጌ አለ እንዴ? ሴት የሚያዋርድ መቼ አንተ ለአበባ አበባን አከበርካት እንደ አበባን አከበርካት እንዴ?
አበባ ማለት ወንድ እኮ ነው። አበባ ግን የገማሽ
እንደነገረኝ ገለበጥኳቸው። ይሄ ቤት በጣም በቃ ምንም እኔ ሰው ባይመጣ አልኳቸው። እኔ ጋር ባይመጣ ራሱ አሁን እነ ጆከርን ምናምን ሁሉንም ተከተላችሁ መመዛ እኔ ባትወዱኝ ባትፈልጉኝ ምንም ባትሉኝ እንኳን እኔ ሰላማዊ አይነት ሰው ነው የምፈልገው። ተረጋግተን ነገሮችን በወሬ በንግግር የምንፈታ ሰዎች ምናምን ነው መሆን ያለብን። እኔ ሁላችሁም እኩል ናችሁ። ለእኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ ዘረኛ አይደለሁም። ምንም ማለት በሃይማኖት ጉዳይ ምናምን የምነካካ ሰው አለ። እኔ ሁላችሁም እኩል ናችሁ። ግን ስታወሩ ተግባብተን ተግባብተን ነው። የወንዶች ጉዳይ ባል ደግሞ አንዱን ተሳድቦ አንዱን እንትን ብሎ አይደለም። የወንዶች ጉዳይ ዋና ሊቀመንበር ቤቱን ከፍቶ መሳደብ ከፈለገ ቤቱን ከፍቶ መሳደብ ይችላል። ከዛ ውጭ እኛ እንደዚህ አይነት ንክኪ ውስጥ አንገባም።
ፍቅሮቼ ማሮቼ፣ እኔ በጣም ወዳችኋለሁ ሁላችሁም። Tap tap አድርጉልኝ። እኔ የሰው ዘር በሙሉ የሰው ዘር መነጋገር ካለባችሁ፣ ማውራት ካለባችሁ በስነ ስርዓት ማውራት የሚችል። እኔ ስለ ቲክቶክ award ጠይቃለሁ፣ እናንተ ስለ ሌላ ነገር ገብታችሁ አንዱ። I love you so much ጆከርዬ፣ I love you ጊፍቱዬ፣ I love you, my family ናችሁ ሁለታችሁ። ሰው እንደ ሰውነቱ ነው የምወደው፣ አከብራችኋለሁ በጣም። ምንም እንድትሆኑ ምናምን አልፈልግም ሁለታችሁም። ግን በቃ ተከባብረን ስናወራ ምናምን ደስ ይለኝ። መከባበርን የሚያክል ነገር የለም። አንድ ሰው እያጠፋውን ጥፋት በዚህ አጥፍተሻል፣ በዚህ አጥፍተሻል፣ እሷ ደግሞ መመለስ ካለባት አንተ ደግሞ እንደዚህ አድርገሃል፣ በዚህ አጥፍተሃል፣ ስድብ በጭራሽ መፍትሄ ሊሆን አይችልም። አብሶ ደግሞ እዚህ ጆከርን ብለን እንጂ አንተን ብለን ጆከርን ብላችሁ የመጣችሁ ልጆች እኮ ነገርኳችሁ እኮ፣ ጆከር ከፍቶ ሲያወራ እዛ ሄዳችሁ ከእሱ ጋር መነጋገር ትችላላችሁ። ጆከር ግን እኔ ጋር ከመጣ እኔን አክብሮኝ፣ እኔን ወዶኝ፣ እኔን ፈቅዶ፣ እኔ የምለውን ነገር ተረድቶ ከኔ ጋር ደስ ብሎ ተጫውቶ እንዲወጣ ነው እንጂ በፈልገው ተሰዳድቦ ከማንም ጋር ቢሰዳደብ እኔ ደስ አይለኝም። ምክንያቱም እኔ የእኔ ቤት ነው፣ የእኔ ቤት ነው። ቤት ደግሞ በቃ በእርጋታ ሲሆን ደስ ይላል። ተከባብረን ደስ በሚል ነገር ስታወራ ነው። እኔ ለማናችሁም ጥላቻ የለኝም። ለማናችሁ ማናችሁም ለእኔ እኩል ናችሁ፣ ዛሬም ወደፊት። ግን በራሳችሁ ጉዳይ ላይ ስትሆኑ ግን በራሳችሁ ጉዳይ ላይ የፈለጋችሁበት ጠረፍ ድረስ መሄድ ትችላላችሁ፣ የፈለጋችሁበት። ምክንያቱም እኔን አይነካማ፣ እኔ ጋር አይደርስም። ያ እኔ ጋር የሚደርስ ነገር ግን እኔ አላስተናግድም።
ሰሞኑ እንደ ኮሮና ቫይረስ በሰው ጭንቅላት የተራጨ ዘፈን
እንደዛ አይ አገቢም ቢፍቱ አገቢም። በስነ ስርዓት ማውራት የምትችሉበት የምትግባቡበት ከሆነ የምትግባቡ ነገር ማውራት ያለባችሁ መመለስ ያለባችሁ ነገር ምናምን ካለ ስለ ጥሩ ነገር፣ ስለ መጥፎ ነገር ግን ነው። ጆካን አስገባው እንዲያስገባለው ጆካ አስገባችኋለሁ ሁለታችሁ፣ ቢፍቱም ጆካ ካለ፣ ከሌለ ጆካም አይገባም ቢፍቱም አትገባም። ምክንያቱም እኔ እንደዚህ አይነት መነቋቆር አልፈልግም። እንደዚህ አይነት መነቋቆር ደስ አይለኝም። እኛ ስለ ትናንትና ስለ award እናወራለን እንላለን፣ እናንተ ስለ መዋረድ እኔ ሳሪት ሰዎች Tap tap copy link፣ tap tap copy link።
መሲ ብርጅስቶን መቃ በእኔ ተቀይማል ያላቃትም ስላልኩ ልጅቷ፣ አዎ ትምጣ ትምጣ፣ እኔ ይቅርታ ጠይቃታለሁ። ትምጣ፣ እኔ ይቅርታ ጠይቃታለሁ። በእኔ አላቃትም ስላልኩ ከተቀየመች ትምጣ፣ እኔ ይቅርታ ይጠይቃታለሁ። ትምጣ፣ እሷ አለ ይቅርታ የምጠይቀው እናንተ አለቅላቂዎቹ አለ። ትምጣ እሷ አላቃትም ስላልኩ እያለቀሰች ነበር። ለምን እስቲ ማርያምን በይ አባባ።
ወይ።
እንዴት ነህ? ሰላም ነው?
ደህና ነሽ ወይ? እንዴት ነሽ?
የት አለች ልጅቷ?
ስንተኛ ወጣሽ?
ነው
ስንተኛ ወጣሽ?
ሶስት።
ሶስተኛ ወጣሽ? ሁለተኛ፣ እሺ፣ አንደኛ ወጣው ብሬክስ ነው። ሁለተኛ ወጣችሁ ማን ነች? ልጆች የደቡብ ክልል ልጅ በጣም ጎበዝ ልጅ ነች፣ ስራ ትሰራለች ምናምን አሉ። እኔ ግን አንድ ቀን አይቻት አላውቅም። ብተዋወቃት ደስ ይለኛል። Follow ባረጋትም ደስ ይለኛል። የምትሰራውን ስራ
የት አለች? Guys ጥሯት ጥሯት፣ ትምጣ ትምጣ፣ እኔ ጋ ትምጣ፣ እኔ ጋ ትምጣ ትምጣ። ቆይ ትምጣ። የት አለች?
Appreciate ንግስት ነች። ደስ ይለኛል።
Guys ትምጣ፣ እሺ ትምጣ፣ guys ትምጣ። ችግር የለም እናስተዋውቃችኋለን። ትምጣ።
በቃ ባቃት ደስ ይለኛል በደንብ እኔም ራሴ።
ትምጣ። ያው የት አለች?
ምናልባት ስለማላቃት ማለት ነው። አላቃትም። የምር ባውቃት በጣም ደስ ይለኛል።
እሺ ትምጣ።
እና እነ ሙኒት ታዲያ እንዴት ነው? ደስ አላቸው አላዘኑ? እኛ አዝነናል። እኛ አዝነናል። እኛ አዝነናል።
በምን አዘናችሁ እናንተ?
እኛ እንግዲህ እንደ ሰው እንደጠበቅነው ነገር አልሆነም። የጠበቅነው እነ ሙኒት፣ እነ መሲ ብሪጅስቶን፣ እነ ታሜን ጨምሮ ብዙ ሰዎች መሸለም ብቻ ሳይሆን ክብር ሊገባቸው የሚችሉ አይነት ሰዎች ናቸው። ይታወቃል። እነ ሙኒት፣ እነ ታሜ፣ እነ መሲ ብሪጅስቶን ሲሰሩ የነበሩት ነገር የሚታወቅ ሚዲያ ላይ ያለውን ነገር just እስካሁን ድረስ እንደውም ዛሬ ራሱ የሆነ ሆስፒታል ድረስ ሄዳለች ሙኒት። አንድ ልጅ ታሟል ብላ live ላይ ሁሉ ገብታ እያወራች ነበር ከልጆች ጋር። ከዛ ውጪ ሚዲያ ላይ ምናልባት መስፈርቱ ምን እንደሆነ አላቅም። ሳሪቲ ምናልባት ሽፎን ከሚሸጥ ሰው አንድ ሰው፣ ጥሩ ነገር ከሚሰራ ሰው አንድ ሰው፣ ከሚደንስ ሰው አንድ ሰው፣ ከሆነ ነገር ላይ አንድ ሰው የተባለ ከሆነ ምናልባት ልቀበል ላምንበት ይችላል።
ቆይ አይደለም፣ እኔ ጥያቄ ልጠይቅህ። በነገራችን ላይ እኔ ልጅቷን አላቃትም ያልኩት መልኳን አላቃትም እንጂ የተሸለመችው እኮ ልጅቷ፣ ቆይ ስማኝ አዳምጠኝ። ሁለተኛ ወጥታ የተሸለመችው እኮ ተመርጣ ነው፣ ተመረጠች። እናንተ ደግሞ ምረጡ ስትባሉ መሲ ብርጅስቶንንም ማነበ ሙኒትንም ታሜንም አልመረጣችሁም። ታዲያ ሳይመረጥ እንዴት ይሸለም? ከይቅርታ ጋር ምርጫ ተሰጣችሁ፣ ምረጡ ተባላችሁ፣ ምረጡ፣ በዚህ ምርጫ ውስጥ ተሳተፉ። ከተሳተፋችሁ የእናንተ ድምፅ ዋጋ አለው ተብሎ ሲለፈለፍ ሲነገር ቆየ። ስለዚህ እዛ ምርጫ ላይ አልተካተታችሁም፣ አልመረጣችሁም። Category ው ሲታይ እዛ ምርጫ ላይ እንደውም የሚገርም ነገር በደንብ ነው የሚያሳየው። ሰውየው ዘርዝሮ እኮ አሳይቷል። ምን ብሎ ተናገረ? ከደቡብ ክልል አለ፣ ከደቡብ አፍሪካ በጣም በሚገርመው ነገር ማለት ነው ልጅቷ በደቡብ አፍሪካ እሷ ነች የተመረጠችው። ደቡብ አፍሪካ ደግሞ በጣም ብዙ መራጭ አለው፣ 19 ነጥብ ምናምን አለ፣ 20 ምናምን ደግሞ እዚህ እንትን ምንድን ነበረ ዱባይ ላይ መረጠ። ታዲያ ቆይ በምርጫ እስከሆነ ድረስ ካልተመረጠ እነዚህ ሰዎች ከየት ይምጡ? ከይቅርታ ጋር።
ስለዚህ የተመረጠችው በሰጧት ድምፅ ነው ማለት ነው። ልጅቷ ሁለተኛው
Of course, of course። እና በድምፅ ነው ተብሎ እኮ category እኮ ተቀምጦ እኮ ዝርዝር አስረዱ። ስለዚህ ዝርዝር ሲሆን አንደኛ ብሬ ተመረጠ፣ ሁለተኛ ልጅቷ ተመረጠች። በነገራችን ላይ እኔ አላቃትም ያልኩት ልጅቷን አላቃትም ያልኩት አሁንም ላስረዳችሁ፣ የሚገባ ይግባ፣ የማይገባ ባናቱ ይተከል። ልጅቷን ራሷን አላቃትም እንጂ ለምን ቆይ ስማኝ፣ ለምን ተመረጠች ምናምን አለ። ግን ዛሬ ኩይ ፖስታት ሳያት አወኳት፣ ልጅቷን አወኳት። ግን አንድ ነገር ልንገርህ ባባ፣ ምረጡ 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 ሲባል ነበረ። ይሄንን ጻፉ፣ ይሄንን ጻፉ። አሁን ለምሳሌ እኔ A3 ነበርኩ፣ A3 ጻፉ። እንደገና ደግሞ ሙኒትም ነበረች፣ መሲም ነበረች፣ እከልዬም ነበረ። ታዲያ የት አለ የተመረጠው?
ስለዚህ የሀዲያ ወይም ደግሞ የደቡብ ክልል ልጆች ልጅቷን በደንብ አርግተው መርጠዋታል ማለት ነው። ድምፅ ሰጥተዋታል ማለት ነው።
አሁን ለምሳሌ እኔ ቅስቀሳ አድርጌያለሁ፣ ተመርጫለሁ። ብሬክስ ቅስቀሳ አድርጓል፣ ተመርጧል። ስለዚህ ልጅቷ ቅስቀሳ አድርጋለች፣ ተመርጣለች። ስለዚህ አሁን ጥያቄ መሲ ብርጅስቶን፣ ሙኒት ምናምን ለምን አልመረጡም? ለምን አልመረጡንም ነበረ?
ስለዚህ የህዝቡ ስህተት ነው ማለት ነው።
ለምን አልመረጡም ነበረ? ከይቅርታ ጋር category እኮ እንዳለ ነው፣ እንዳለ እኮ ነው ያለው። Guys ለምን አልመረጣችሁም ነበር?
ጀግኖች ናቸው። የምር እንደዛ ያደረጋችሁ ከሆነ በእውነት ጀግኖች ናቸው።
ሲያስረዳ ነበር ሳንታ ማታ። እንደገና ደግሞ ሲያስረዱ ነበረ። መሲም ነበረች ምርጫው ላይ፣ ረጁም ነበረች ምርጫው ላይ፣ ሙኒትም ነበረች ምርጫው ላይ። ናቶሎ ማን ነበረ ደግሞ? መሲ፣ ሙኒት፣ ረጁ። እሺ የት አለ ምርጫው? የት አለ ቁጥራቸው?
አሁን ነው የገባኝ።
ስለዚህ በህዝብ ድምፅ ተባለ። በህዝብ ድምፅ እኛ ሶስታችን ተመረጠን። ሌላው ግን ሲመረጥ የነበረው አከታትሎ ሲነገር የነበረው እዛ ጋር አንደኛ በምንድን ነበረ በሰፈር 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 የተባለው ራሳቸው ማህበረሰቡ ነው የሚያውቀው ብሎ መረጡ። ስለዚህ የተመረጣችሁ እዛ ጋር ለምሳሌ መሲ ነበረች፣ ለምን አልመረጣችሁ?
እስኪ tap tap አድርጉ። እስኪ accept በይና tap tap አድርጉ እስኪ ባካችሁ።
በቃ የነበረው ነገር ይሄ ነው። አሁን ለምሳሌ እኔ ታሜ ምርጫ ላይ አልነበረም።
ምርጫ ላይ አልነበረም። ምክንያቱም ምርጫ ላይ ያልነበረው እሱ ዳኛ ነው ተብሎ ነበር። ከዛ ውጭ የማውቀው ነገር የለኝም።
ግን የታሜ እኮ award ኡ ላይ ፎቶ ምናምን ተሰርቶ ተለጥፏል። መመረጥ አለበት ቁጥር
Award ኡ ላይ የለም። Award ኡ ላይ የለም፣ የለም። Award ኡ
አልገባም።
የለም።
ስለዚህ ይሄ የመራጩ ወይም የተመራጩ ችግር ሳይሆን ችግሩ የህዝቡ ነው ማለት ነው። የተሰጣችሁ ኮድ በትክክል አልመረጣችሁም፣ እነ መሲን አልመረጣችሁም ማለት ነው።
በቃ እንጂ
ዝም ብላችሁ ቁጭ ብላችሁ ስታዩ ነበር ማለት ነው።
ስለዚህ እነሱ ደግሞ ስትሰራ ስለሚያውቋት ራሳቸው መረጧት። ያውቋታል፣ አገባ ያውቋታል።
በቃ።
በቃ ስለዚህ ስለሚያውቋት መረጧት። በምርጫው ነው፣ በምርጫው ስለተካሄደ ቁጥሩን አስቀመጠ። ከቁጥሩ ላይ category ውን አስቀመጠና ከዱባይ 21 ነጥብ ምናምን ተመርጧል። እንደገና ከደቡብ ክልል ይሄ ተመርጧል፣ ከኩዌት ይሄ ተመርጧል። ከእንደዚህ ብሎ በሴት በወንድ በምናምን ሁሉም category ውን ከፍሎ አስቀመጠ። እነ መሲ ብርጅስቶን እነ ሙኒት ላይ የደረሰ ምርጫ ስለሌለ አልተካተቱም። ታዲያ ለምን አልተሸለሙም ብለን የምንጠይቀው እኛ ምን ሰርተን ነው? ከይቅርታ የሰራልን ሰው መምረጥ ከቻለን ለምን አልመረጥናቸው?
ደቡብ አፍሪካ ውስጥ የሚኖሩ ልጆች፣ የደቡብ ክልል ልጆች በእውነት በጣም ጎበዞች ናቸው።
ቆይ ስማ ልንገርህ፣
የራሳችሁን ሰው
ባባ ልንገርህ፣ ቆይ ልንገርህ፣ ምርጫው ሲካሄድ የት ነበር? ወይ ሰላም አለ።
አንዳንድ ዘጠኝ አበባ አንጡ እስኪ።
ዘጠኝ አበባ።
ዘጠኝ አበባ፣ ዘጠኝ አበባ አንጡ።
የለኝም። እሺ፣ እና እንደዛ ነው ባባ። ሌላ ጥያቄ አለ? እኔ የማውቀው እንደዛ ነው።
አይ ሌላ ጥያቄ የለኝም። ግን እኔ አሁን በጣም በጣም ገርሞኝ ነበር እንቅልፍ ሁሉ እስከ ማጣት፣ እንዴት እነ ሳሪ አለበሻ፣ እንዴት እነ መሲ ብርጅስቶን ወይስ ደግሞ እንደነ እንትን እነ ታሜ እንዴት አልተመረጡም፣ እንዴት አልተመረጡም ብዬ ግራ ገብቶኝ ነበረ። በጣም ማለት እኔ እንደዛ አይነት ነገር አልመሰለኝም። የመሰለኝ ምን ነው በየኮታቸው በያለው ነገር አንዳንድ ሰው የተመረጠ ነው የመሰለኝ።
ይሄ ራሱ
አንዳንድ ሰው።
እንዴት ነው ወይ
ነገ ስትመጣ አምጣዋ። እሺ፣ ነገ ስትመጣ አምጣው። አዎ፣ ችግር የለም። አንድ እንጀራ ነው።
እውነት አይዞኝ ነው እውነት።
እ?
አይ እኔ በኮታ መስሎኝ ነበር። ጥሩ ነገር በሰራ አንድ አንቺ የተመረጥሽ፣ ሌሎቹ ደግሞ ይሄ ሚዲያ ላይ ማስተዋወቅ ቲክቶክን እንዴት እንደሚሰሩ የሚያስተዋውቅ ልጅ አይቻታለሁ። አንድ ልጅ ማነች መሰረት ነው ምናምን ቲክቶክ የምታስተዋውቅ ልጅ ፎቶቸውን እንደዚህ አርግታችሁ እንደዚህ አርግታችሁ ምናምን ስትል ነበር። እንደዚህ አይነት ነገር መስፈርት ነው የመሰለኝ እንጂ ሰው በመረጠው ቁጥር እንትን ያለ አልመሰለኝም ነበር። የተመረጣችሁ አልመሰለኝም።
ቆይ ጥያቄ እኔ የምለው ሲነገራችሁ የት ነበራችሁ?
ነጣ
ሲያነቡ ነበር እኮ፣ እያነበቡ ነበር እኮ፣ እያነበቡ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ሲሉ ነበረ። የት ነበራችሁ እናንተ ያልሰማችሁት?
ታሳዝናላችሁ። አይ እኔ እንደዛ አልሰማሁም፣ ግን እኔ ልጅቷንም ስትመረጥ ነው ያወቅኳት። አላውቃትም፣ እውነት ለመናገር አላውቃትም። እና እኔ ስትባል ቅድም ነበረ እነ ጆከርም ነበሩና ሊያወሯት እንዴት ነው እስቲ እንይሽ፣ እንተዋወቅሽ፣ follow የምናርግሽ፣ የምትሰሪው ነገር ምንድን ነው? ከእኛ ጋርም እኮ አንዳንድ ነገሮችን ልንሰራ እንችላለን እኔ ስንላት አይ ፈራች መሰለኝ አልመጣም አለች። ለማንኛውም የልጅቷን account share አድርጉልን፣ follow እናረጋት እና እናያታለን። ከዚህም በላይ የሚገባት ልትሆን ስለምትችል ያው በውስጥ በኩል የሚሰሩ ሰዎች ይኖራሉ፣ ሰዎች የማያውቃቸው። እንደዛውም ደግሞ ሳይሰሩ በሰው ብዛት የተሸለሙ ሰዎች ሊኖሩ ይችላሉ። ስለተመረጡ ብቻ ሰዎች ስለወደዳቸው follow ስላደረጋቸው የተመረጡ ሰዎችም ሊኖሩ ይችላሉ። ያው ሲሰሩ ያየናቸው እነ መሲ ብሪጅስቶን፣ እነ ሳሪ አለበሻ፣ እነ ታምራት፣ እነ መሲ ሽፎን፣ እነ ሳሪ እነሱን ስላየን እንዴት አልተመረጡም ብለን ያሰቡ። ከዛ ውጭ ግን ምን አገባህ ምናምን ምናምን የምትሉ ነገር ያው የታየ ሚዲያ ላይ የምናየውን ነገር ደግሞ አምጥተን ስንናገር ምን አገባህ አይቻልም። ምክንያቱም ይሄ ሚዲያ ነው። ሚዲያ ስታይ ጥሩንም መጥፎንም አንድ ላይ ለማገናዘብ
መምረጥ ግድ ነው። ገብቶሃል ባባ? መምረጥ ግድ ነው። ካልተመረጥክ ደግሞ የግድ ለምን እኔ ለምን እንትን አልተባለም ልንል አንችልም። ምክንያቱም ለመሰለ አሁን ለምሳሌ ለምን አልመረጡ በቃ አልመረጡ። ታሜ እንትን ላይ አልገባም፣ ገባ አልገባም፣ ምርጫ ላይ አልገባም። እነ መሲ እነ ሙኒት ምናምን ግን ገብተዋል፣ እነሱ ገብተዋል። እነዚህ ሰዎች ስለዚህ እነዚህ ከገቡ ለምን አልመረጧቸውም? ከይቅርታ ጋር ለምን እነሱ አልመረጧቸው? ስላልመረጧቸው አልተመረጡ። ስለዚህ እነዚህ ሰዎች ደግሞ ቁጥር ተሰጥቷቸው ራሳቸው እንትን ተብለው ሁሉም ነበሩ፣ ግን አልተመረጡም። ስለዚህ ከዚህ በኋላ ደግሞ እነሱ መምረጥን መልመድ አለባቸው። በቃ ሌላ ነገር እኮ የለውም እንጂ አሁን ለምሳሌ እነሱ እና በደንብ እኮ እነሱ አስረድተዋል። Category ውን ይዘው እኮ ምርጫው የት ነበር አስረድተዋል። ይኸው እንዳለ አስረድተዋል። ምርጫው እዚህ ነው፣ እከሌ እንደዚህ ናት። በዛ ላይ እየወጣን explain አድርገናል። የየራሳችንን እኛ የየራሳችንን explain አድርገናል። እኔ ደግሞ አሁን ልጅቷን አወቅኳት፣ explain አድርጋለች። የዛን ቀን አብረንም ነበር። Queen ስለጥፋት አሁን አወቅኳት። ምክንያቱም ምንድን ነው የምትሰሪው ብሎ መንሱር ጀማል ጠይቋታል። እኔ ማዳም ቤት ነው የምሰራው፣ እንደዚህ እንደዚህ ነው እና እህቶቼን እረዳለሁ፣ በብዙ መንገድ እረዳለሁ፣ ግን እኔ የምሰራው ማዳም ቤት ነው ምናምን ብላ explain አድርጋለች ልጅቷ። Queen ለጥፋት አሁን አወቅኳት። ስለዚህ አሁን ገባ የሚያውቋት ልጆች ነው የመረጧት። የሚያውቋት ልጆች የመረጧት ማለት እሷ ቅስቀሳ አድርጋለች። በቃ እኔም እዚህ ጋር ቅስቀሳ አድርጊያለሁ በራሴ፣ በቃ ምረጡኝ A3 ላይ ምናምን ብያለሁ። ከዛ ውጭ መሲ፣ ሙኒት፣ እረጁ ምናምን የራስ ቁጥር ተሰጥቶ ነበር። ለምንድን ነው እኛ ምርጫው ላይ ያልተሳተፍነው? ለምንድን ነው እነዚህ ሰዎች ያልመረጥናቸው? አሁን ለምሳሌ ልንገርህ፣ ሳይመረጡ ብንሸልም አይ ሳይመረጡ ተሸለሙ ሊባል ነው ሳ ስለዚህ በቃ የተመረጠችው እዛ ጋር category የሚያሳየው ልጅቷ ናት። ይህ እንደገና ደግሞ ምርጫው ተጭበርብሯል።
ከቅናት መች ነው የምትወጡት? ምን የሚያስቀና ነገር አለና? ጥሩ ነገር የሰራ ሲሸለም ደስ ይለናል እንጂ ምንም የሚያስቀናን ነገር ምን ያስቀናል? ለሽልማቱ ከሆነ እኮ 1 up to 10 እኮ ሄደን ገዝተን ቤታችን ማምጣት እንችላለን። ጥሩ ጥሩ በወርቅ በምናምን ተለብጦ የተሰራ ብዙ ነገር አለ። ለእኔ የሚገባ ነገር ቢሆን አሁን ቀና ትኛለሽ። ለእኔ አይገባኝም እኮ። እኔ እኮ እዚህ ጋር ቁጭ ብዬ ገና አሁን እያወራ ያለሁት ምን ሰርቼ ነው ለእኔ በእሷ ምቀን? እኔ በማንም ሰው አልቀናም። ስለመረጣችኋት ነው ማደንቃችሁ እንጂ በማንም አልቀናም። እና እንደዛ እንዳትወስዱ። በቃ ሳሪ አንቺ ስራሽን ስሪ፣ ወሬ መልሽ ደግሞ ጥሩ ጥሩ አድርገሽ።
እሺ።
እባካችሁ tap tap አድርጉ።
እሺ።